ከንቲባ አዳነችን አጣብቂኝ ውስጥ የከተተው ማጭበርበር እጃቸው ያለበት በቁጥጥር ስር እየዋሉ ነው። የኮንዶሚኒየም ነገር ሆድ ይቆርጣል። ከ15 ዓመት በላይ የቆጠቡት ነዋሪዎች እያሉ ምንም ሳይቆጥቡ የኖሩት ሰዎች በዕጣ ውስጥ ተካተው መገኘታቸው የአዲስ አበባ ከተማ ባለስልጣናትን እያተራመሳቸው ነው። እስካሁን ሁለት ሰዎች ቢታሰሩም በዚህ አደገኛ ወንጀል የሌሎች ባለስልጣናት እጅም እየተገኘና በሕግ እየተፈለጉ ይገኛሉ። ያልቆጠቡት ኮንዶሚኒየም ለማግኘት ለአስተዳደሩ ሰራተኞች ከ600 ሺህ እስከ 700 ሺህ ብር ከፍለዋል። እጣው ወጥቷል። ያልቆጠቡት እድለኛ ተብለውም ዝርዝራቸው ወጥቶ ታይቷል። ይህንን ተከትሎ በአስተዳደሩ ሰራተኞች ዘንድ ከፍተኛ ትርምስ ተፈጥሯል። ባለስልጣናቱ ከገቡበት ጭንቀት ለመውጣት ያለው አንድ አማራጭ ነው። ለማጭበርበር የተደረገውን ሙከራ በማስቆም ቤቱን ለእውነተኛ ቆጣቢዎች መስጠት ብቻ ነፃ መውጫ መንገድ ነው። ከዕለታት አንድ ቀን የንጉሥ ግምጃ ቤት ሆኖ የሚሰራ አንድ ሰው ነበር አሉ። እሱም የንጉሱን ገንዘብ እየሰረቀ በጥቂት ጊዜ ውስጥ ብዙ ሀብት ሰብስቦ ከበረ። ኋላም ከንጉሱ ዘንድ ቀርቦ ከእንግዲህ ወዲያ እየነገድኩ ለመኖር አስቤያለሁና ግርማዊነቶ ፈቅደውልኝ ቢያሰናብቱኝ እወድ ነበር ብሎ ለመነው። ንጉሱም መልሱን በኋላ እሰጥሃለሁ አለና አሰናበተው። እሱም እጅ ነስቶ ወጣም። ንጉሱም የፈቃድ ጠያቂውን አለቃና ተቆጣጣሪውን አስጠርቶ የግምጃ ቤት ስራውን በትክክል ይሰራልን ሲል ጠየቀው። ተቆጣጣሪውም የጎደለውን ገንዘብ ሁሉ በትክክል አመልክቶ ከመዝገቡ እየጠቆመ ለንጉሱ አስረዳው። ንጉሱ ከዚህ በኋላ አሰናብቱኝ ያለውን ግምጃ ቤቱን አስጠርቶ እንዲህ አለው። አንድ ሰው ከዕለታት አንድ ቀን ከገበታው ላይ አንድ ጠርሙስ ወተት አስቀምጦ ሳይከድነው ረስቶ ትቶት ሄደ። አንድ እባብ በጠርሙሱ አፍ ገብቶ ወተቱን ሁሉ ጭልጥ አድርጎ ጠጣው። ከጠጣውም በኋላ ተመልሶ በዚያው በጠርሙሱ አፍ ሊወጣ ቢሞክር ሰውነቱ በጣም ተወጠረና የጠርሙሱ አፍ አላስወጣ አለው። ምንም ቢታገል ለመውጣት የማይቻል ሆነበትም። እንግዲህ እንዳንተ ሐሳብ ይህ እባብ ከጠርሙሱ ውስጥ ለመውጣት እንዲችል ምን ማድረግ ይገባዋል ብሎ ጠየቀው። ግምጃ ቤቱም ንጉሥ ሆይ የጠጣውን ሁሉ ወተት መመለስ ያሻዋል። ይህንን ያደረገ እንደሆነ ሰውነቱ እንደ ቀድሞ ተመልሶ ይቀጥንና የጠርሙሱ አፍ ያስወጣዋል፣ አለዚያ ግን ለመውጣት አይችልም ብሎ መለሰለትም። ንጉሱም መልካም ብልሃል፣ ያንተም ነገር እንደዚሁ ያለ ነው ብሎ የዘረፈውን ካልመለሰ መሄድ እንደማይችል አስረዳው ይባላል። የኮንዶሚኒየሙ ጉዳይ የሚመለከታቸው የአዲስ አበባ ከተማ ባለስልጣናትም ነፃ ለመሆን ይህንን ስህተት በፍጥነት ማረም ይገባቸዋል። ከዚህ ወንጀል ለመጥራት ወደ ኋላ ተመልሰው ለትክክለኛ ቆጣቢዎች እጣውን ማውጣት አለባቸው። አዲስ አበባ ላይ ቤት ማግኘት እጅግ ከባድ ሆኗል። ሚሊዮነር ካልሆኑ በስተቀር ወይ ደግሞ በነፃ ከመንግስት ካልተቸሩት በስተቀር በዝቅተኛ ገቢ ቤት ለመግዛት መሞከር ከንቱ ድካም ነው። አብዛኛው ነዋሪ ተስፋ በመቁረጥ ቤቴ በሰማይ ነው ብሎ ቁጭ ካለም ሰነባብቷል። በህወሓት ዘመን ቤት የእግዚአብሔር፣ ኮንዶሚኒየም የገብረ እግዚአብሔር ነው ይባል ነበርም። በእርግጥም ህወሓት ከሰራው ኮንዶሚኒየም አንድ ሶስተኛውን ለራሱና ለወዳጆቹ ወስዶ የተረፉትን ለህዝብ በዕጣ ያዳርስ ነበርም። አሁንም ተመሳሳይ ጉምጉምታዎች ይሰማሉ። በእርግጥ አሁን ላይ መስተዳደሩና አመራሮችን ትርምስ ውስጥ የከተተው ብሔር ተኮር ክፍፍል ሳይሆን ምንም ያልቆጠቡ ሰዎች ዕጣ ውስጥ ተካተው መገኘታቸው ነው። ከ15 ዓመት በላይ እየተራበ በኪራይ ቤት እየኖረ ገንዘብ ከቆጠበው ጋር ዕጣው ሊወጣ ቀናት ሲቀሩት ያልቆጠቡት ዕጣ ውስጥ ተካተዋል። ዕጣው ከመራዘሙ የተነሳ ተስፋ አጥተው ቁጠባውን ያቋረጡም በርካቶች ነበሩ። ዕጣው የወጣ ዕለት ከንቲባ ወይዘሮ አዳነች አቤቤ ተስፋ ቆርጠው ቁጠባ ያቋረጡትን ነዋሪዎች እኛን አላምን ብላችሁ ተሸወዳችሁ አይነት መልእክት አስተላልፈው ነበር። ቁጠባውን ያቋረጡት ነዋሪዎች አሁን ዕጣው ተጭበርብሯል ሲባል ሲሰሙ ወልደህ ሳትጨርስ በሰው ልጅ አትሳቅ የሚለውን ተረት መተረታቸው አይቀርም። የባለስልጣናቱ ይሁንታ ካልተጨመረበት በስተቀር እንዲህ አይነት ስህተት ፈጽሞ ሊፈጠር አይችልም። ጉዳዩ ባለስልጣናቱን እያተራመሰ ነው። ቤት ዕጣ ወጥቶላችኋል ተብሎ የነበሩትም ገና ነው፣ ድጋሚ ይጣራል፣ ጠብቁ ተብሏል። ያልቆጠቡት ዕጣ ውስጥ ተገኝተዋል። ለምን፣ እንዴት፣ በምን ምክንያት ሊገቡ ቻሉ? መልስ የሚፈልግ ነው። ኮንዶሚኒየሙን ለቆጠቡት ብቻ አጣርቶ መስጠት ከወንጀለኝነት ከከንቲባ ጀምሮ ነጻ ያደርጋል። በአሁኑ ሰዓት ሁለት ባለስልጣናት በቁጥጥር ስር የዋሉ ሲሆን እየተፈለጉ ያሉ መኖራቸው ተነግሯል። ምክንያቱም ይህ ወንጀል በሁለት ሰው ብቻ ሊሰራ አይችልም። ነገሩ እንዲህ ነው። የኮንዶሚኒየም ዕጣ ሲወጣ መንግስት mandatory list በሚል የሚያካትታቸው የቤት ባለቤቶች አሉ። ማጭበርበሩ የተደረገው ይህንን ስልት በመጠቀም ነው። ታዲያ ያልቆጠቡት ግለሰቦች የ40/60 ኮንዶሚኒየም ለማግኘት ከ600 ሺህ እስከ 700 ሺህ እየከፈሉ በዚህ ዝርዝር ውስጥ ገብተዋል። ሰራተኞቹ ገንዘቡን የተቀበሉት መንግስት mandatory በሚል ከሚያካትታቸው ዝርዝሮች ጋር እናካትታቸዋለን በማለት ነበርም። በእርግጥ ገንዘቡን ከተቀበሉ በኋላ በዝርዝር ውስጥ አካቷቸዋል። በዚህ ውስጥ በመንግስት ሳይቆጥቡ ቤት ይሰጣቸው ተብሎ የተላኩ ዝርዝሮችም መፈተሽ ይኖርባቸዋል። ዝርዝሩን ያስተላለፈው አካልም አብሮ ሊመረመር ይገባል። እንዲህ አይነት ክፍተት ሊፈጥር የቻለውን የ mandatory list ም በደንብ መመርመር ይኖርበታል። ከውስጥ አዋቂ እንደተሰማው ከሆነ እጣው ሰኔ 30 በቀጥታ ስርጭት እንደሚወጣ ተነግሮ ነበር። ነገር ግን የከተማ አስተዳደሩ ሁለት ዌብሳይቶችን ለስራ መዋሉን ገልጾ ሐምሌ 1 በቀጥታ ስርጭት ይወጣል የተባለው ዕጣ ላይ ስማቸው የተመረጡ ሰዎችን ወደ ዌብሳይቱ እንዲገቡ እንደተደረገ ተነግሯል። በዕጣው ላይ ያልቆጠቡ ሰዎች ስም ዝርዝር ከላይ ባልነው መንገድ ተካቶ ሲገኝ ባለስልጣናቱ ግራ መጋባት ውስጥ ገብተዋል። በእርግጥ ከመሃል ይህን የሰሩት የአስተዳደር ሰራተኞች ያውቃሉ። በልዩ ቴክኖሎጂ ከፍተኛ ዝግጅትና ወጪ ተደርጎበት ለዓመታት ቆጥቦ በትዕግስት ቤት ለማግኘት ዘመናት ላስቆጠረው ዜጋ ፍትሐዊ ዕጣ ያደርሳል የተባለው የአዲስ አበባ ኮንዶሚኒየም ዕጣ የምስራች ባሰማ በበነጋው ጠብደል መርዶ ይዞ መጥቷል። አሁን ላይ ውዝግቡ መፍትሄ ያገኘ አይመስልም። ጉዳዩን አለባብሰው ለማለፍ የሞከሩት የአስተዳደሩ ሰራተኞች ሳይሳካላቸው ቀርተዋል። መስተዳድሩ በራሱ የተፈጠረውን ማጭበርበር የተረዳው ዘግይቶ ሆኗል። ቤት ፈላጊዎች ቆጥበው ሲያበቁ ቤት አልባ ያደረጉ የስራ ኃላፊዎች በፖሊስ ቁጥጥር ስር እየዋሉ ይገኛሉ። ሁለት ኃላፊዎች በዚህ ተግባር ተጠርጥረው በቁጥጥር ስር መዋላቸው የተነገረ ሲሆን የአዲስ አበባ ቤቶች ልማት ቢሮ ኃላፊና የአዲስ አበባ ከተማ አስተዳደር የካቢኔ አባላት አቶ ሙሉቀንና የቤት ልማት ቢሮ ምክትል ኃላፊ ወይዘሮ ያስሚን ናቸው በቁጥጥር ስር የዋሉትም። ሌሎች ሰዎችም ይኖሩበታል እየተባለ ነው። የከተማ አስተዳደሩ የወጣው ዕጣ ሙሉ ለሙሉ ተሰርዟል ማለት እንደማይችል አስታውቋል። ዕጣው ሙሉ ለሙሉ ተሰርዟል ብሎ መናገር እንደማይችል የአዲስ አበባ ቤቶች ልማት ኮርፖሬሽን ተናግሯል። የ20/80 እና የ40/60 የጋራ መኖሪያ ቤት ዕጣ ሙሉ በሙሉ አልተሰረዘም። የኮርፖሬሽኑ የሥራ ኃላፊ አቶ ሽመልስ ታምራት ዳታው ገብቶ ዕጣው ከወጣ በኋላ ያሉ ስህተቶች መኖራቸው ይታያል በተባለው መሰረት የተወሰኑ ክፍተቶች አሉ ሲሉ ተናግረዋል። ይሁን እንጂ እስካሁን ድረስ የከተማ አስተዳደሩ ምን ሊወስን እንደሚችል አልታወቀም። ምን እንደሚወሰን ዛሬ ወይም ነገ ይታወቃል ተብሎ ይጠበቃል። ስህተት የፈጠሩት ወይንም የማጭበርበር ስራ የሰሩት እየታደኑ እየተያዙ እንደሆነው ሁሉ በስህተቱ እድሉ የተጠለፈበት ማን ነው የሚለው ተለይቶ ወደሚቀጥለው ደረጃ የሚያሻግሩ አማራጭ ይታያል ተብሎ ይታመናል። ወይም አላግባብ ቤት የደረሰው እድለኛ ካለ አላግባብ ቤት የደረሰው ሰው ከዕጣ ውጪ ይደረጋል። ከዚህ ቀደም የነበረው የተዝረከረከ አሰራር እንዳይኖር ቀድሞ ማጣራት ተደርጓል ያለው የቤቶች ኮርፖሬሽን ዳታው ከገባና እጣው ከወጣ በኋላ ያሉ ስህተቶች መኖራቸውን ገልጸዋል። ጉዳዩ እልባት ለማግኘት ተቃርቧል ሲልም ተናግሯል። ይህ በመንግስት ዘንድ ጥሩ እየሰራ ነው እየተባለ የሚሞገሰውን የከተማ አስተዳደር ስም የሚያጠፋ ነው። የከተማ አስተዳደሩና የአዲስ አበባ ከተማ ሕዝብ በተለያዩ ጉዳዮች እየተወቃቀሱ የቆዩ መሆናቸውን ተከትሎ አሁን ደግሞ ይህ ነገር መፈጠሩ ልዩነቱን ሊያሰፋው ይችላል። ከንቲባ አዳነች አቤቤ ይህንን ያደረጉ የድሃውን ቤት ሳይደክሙ ለመንጠቅ የሞከሩ የአስተዳደሩን ባለስልጣናት ለሕግ ማቅረብና ቤቱን ለሚገባቸው በዕጣ ማስተላለፍ አለባቸው። ይህንን በስኬት ካጠናቀቁ ከተወቃሽነት ይድናሉ። ከዚህ በፊት በኢንጂነር ታከለ ኡማ የከንቲባነት ዘመን የአዲስ አበባ ሕዝብ ቤት ሊደርሰን ነው እያለ በሚጠብቅበት ጊዜ ዕጣው ታጥፎ ላልቆጠቡት እንደተላለፈ ይታወሳል። ቤቱ የተሰጣቸው ሰዎች የሚገባቸው ቢሆንም ከሌላው ተነፍጎ መሰጠቱን በርካቶች ሲቃወሙት እንደነበር ይታወቃል። መስተዳድሩ በዕጣው ላይ የተፈጸመውን ማጭበርበር በተመለከተ ትላንትና ምሽት መግለጫም አውጥቷል። ሐምሌ 1 ቀን 2014 የወጣው የ20/80 እና የ40/60 የጋራ መኖሪያ ቤቶች ዕጣ ላይ ላልቆጠቡ ሰዎች ዕጣ መውጣትን ጨምሮ የተለያዩ የተአማኒነት ጉድለቶች በመገኘቱ ጉዳዩን እያጣራ መሆኑን አስተዳደሩ ያስታወቀ ሲሆን፣ መስተዳድሩ በመግለጫው የቤት ማስተላለፉን ሂደት ግልጽነት ለማስፈን ሲባልና ውጤቱን የሚያዛባ ተግባር ሲያጋጥም መልሰን ኦዲት እንዲደረግ በገባነው ቃል መሰረት የተፈጠረውን ችግር ከጉዳዩ ገለልተኛ በሆኑ በሚመለከታቸው ተቋማት የማጣራት ስራ በመከናወን ላይ የሚገኝ ሲሆን፣ በጉዳዩ የተጠረጠሩ ባለሙያዎችና አመራር በቁጥጥር ስር ሆነው ምርመራ እየተደረገ ይገኛል ብሏል አስተዳደሩ በመግለጫው። ስለሆነም ሂደቱን በአጭር ጊዜ አጠናቀን ለቤት ተመዝጋቢዎችና ለመላው የከተማችን ነዋሪ የምናሳውቅ መሆኑን ስንገልጽ፣ ተመዝጋቢዎች እንደተለመደው ከፍተኛ ትዕግስት እንድትጠባበቁ እናሳውቃለን ሲልም ገልጸዋል። ከዕጣው መልስ መስተዳድሩ ከፍተኛ ጥቆማዎች እንደደረሱት የተናገረ ሲሆን፣ መስተዳድሩ ኦዲት ሲያደርግ ለባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው data መካከል ልዩነቶች መኖሩን መረዳቱን ገልጸዋል። በዚህም እስካሁን በተደረገ ማጣራት ላልቆጠቡ ሰዎች ዕጣ ማውጣትን ጨምሮ የተለያዩ የታማኒነት ጉድለቶች ያለባቸው ድርጊቶች መታየታቸውን አሳውቀዋል። በዚህ ጉዳይ የተጠረጠሩ ባለሙያዎችና አመራር በቁጥጥር ስር ሆነው ምርመራ እየተደረገ እንደሚገኝም የገለጸ ሲሆን፣ በመግለጫው ለተፈጠረው ስህተት የከተማ አስተዳደሩ በዚህ አጋጣሚ ይቅርታ ጠይቃለሁ ብሏል። አበቃን። ሰናይ ጊዜን ተመኘን።